የሴትዮ እህት ደወለችልኝና ዛሬ ሰራተኛ እንዳመጣች ሰምቻለሁኝ፣ ግን እነሱ ገጠር እኛ ከተማ ስለሆነ ገና አላየናትም። ከዛ ምን አለችኝ፣ 3 ወሯ ነው ከመጣች። ዛሬ ለአንድ ለአክስቷ ልጅ voice ልካላት፣ ሴትዮዬ ምግብ ቤት ውስጥ የለም፣ ትጮህብኛለች፣ ታሰቃየኛለች እና ቢሮም ውሰጂኝ ቤት ልቀይር ስላት አይሆንም፣ ቤት አትቀይሪም፣ ለ2 ዓመት ነው ኮንትራት ያመጣሁሽ፣ ኮንትራትሽን ስትጨርሽ ትሄጃለሽ፣ ካልሆነ ደግሞ ብሬን ክፈይኝ አለችኝ እና በጣም እያሰቃየችኝ ነው፣ እባክሽን መጥፋት ፈልጋለሁ አስጠፊኝ ምናምን ብላ voice ትልካለች ማለት ነው። ከዛ ሴትዮቷ ስልክ መያዝ አይቻልም ከማታ ውጭ ስላለቻት ድንገት ስልኩን እጇ ላይ ትይዝና የተላለካችውን voice ለማ ትልካለች? የባሏ እናት ቤት ለምትሰራ ኢትዮጵያዊ። ከዛ ኢትዮጵያዊዋ በሚገርማችሁ ሁኔታ ያንኑ በቃ ልጅቷ ያወራችሁን ነገር ነው ለሴቲቷ የተረጎመችላት። ከዛ እንዴት አንቺ በምን አወቅሽ ይሄንን እንደዚህ ማለቷ ምናምን ስላት voice ኡን ላከችልኝ እና በጣም ደነገጥኩኝ ማለት ነው። ከዛ ተመልሼ እኔ ምን ያልኳትኝ፣ ኢትዮጵያዊና ውሸቷን ነው፣ እንደዛ አይደለም ያለችው ልጅቷ። ያለችው ሴትዮዬ በእኔ ደስተኛ አይደለችም መሰለኝ እና ቋንቋ ደግሞ ቶሎ እየለመድኩ ስላልሆነ እየገባኝ ስላልሆነ ለምን ቋንቋ የሚችል ሰው ከቢሮ አታመጣም ምናምን ያለችው እና ደግሞ ስለ ራሷ ስለ ቤተሰብ ስለ ራሳቸው ጉዳይ ነው ያወራችላት ምናምን ብዬ አስተባብዬ ነገርኳት ማለት ነው። ከዛ ኢትዮጵያዊኗን አወራዋትኝ ማለት ነው። አውሪያት ምናምን እሺ በቃ ብላኝ አወራው እና ልጅቷን አወራዋትኝ፣ ብቻ ያለባትንም ችግር ነገረችኝ። ከዛ ይሄንን ነገር አታደርጊ፣ እንደዚህ እንደዚህ ሁኚ፣ ሌላም ቦታ ብትሄጂ ደግሞ ያው ነው ምናምን ብዬ ብቻ ብዙ ነገር እንትን አልኳትኝ። ያው voice ላይም ስሜታዊ ሆና ይመስለኛል ያንን voice ያደረገችው። በአካል ስታወራኝ ይሄን ያህል እንትን አልነበረችም። ከዛ ብቻ እኛም ስንመጣ እንደዚህ ነበርን፣ እንደዚህ መታገስ አለብሽ፣ ሰው ሀገር ነው ያለሽው ብዬ እሷንም አወራዋት ሴትዮቷንም አወራዋትኝና አስማማዋቸው። ከዛ ግን ያው መከርኳትኝ፣ ከዚህ በኋላ እንደዚህ አይነት voice ኦችን ለሰው እንዳትልክ፣ አክስትሽንም ልጅ ቢሆን በአካል ስትገናኝ ቢያንስ ያለብሽን ችግር ተናገሪ። Even ኢትዮጵያኖች እንኳን ቢሆን ቤተሰብ መካከል እንዲህ ከሰዎች ከሚገናኙ ከሆነ በደንብ ሳታውቂያቸው ተጠንቀቂ ብዬ ብቻ መከርኳት። ከዛ ግን ምን እንደተረዳው ታውቃላችሁ? አንዳንድ ሰው በቃ የክፋቱን ጥግ ነው ያየሁት። ማለት እቺ ሴትዮ አረብ ናት፣ ምንም አታውቅም ስለኛ ቋንቋ፣ ምንም ነገር ብትሏት ታምናለች። እዛ ጋር በቃ እንደወረደ ልጅቷ ያወራችውን ነገር ከምትነግራት ሌላ ሌላ ነገር ብትነግራትስ ብዬ አሰብኩኝ። ማለት አንዳንዴ ሰዎችን መርዳት ላንችል እንችላለን፣ ግን ለሰዎች ውድቀት፣ ለሰዎች ማልቀስ፣ ለሰዎች ግን መሰናክል ባንሆንስ? ገብቷችኋል? እዛ ጋ እኛ ሁላችንም እኮ በእንደዚህ አይነት መልኩ ነው ወደ ስደት ላይ ስንመጣ ቋንቋ አንችልም፣ ስራ አንችልም፣ ሁሉም ነገር ከባድ ነው። በእርግጥ አንዳንድ ሰው ጥሩ ማዳሞች እንዳሉ ሁሉ መጥፎ ማዳሞችም ደግሞ አሉና ልጆቹንም ብንረዳቸው፣ ግዴታ ለእኛ ጥሩ ማዳም አገኘንና ሁሉም ሰው ደግሞ እንደዛ ነው ብለንም ባናስብ ብዬ አስባለሁኝ። ይሄ እኔ እንጃ ብቻ አንዳንድ ሰዎች በጣም ነው የሚገርሙ። ይሄ ማሽቃበጥ ይበለው ብቻ አላቅም፣ ራስን ምን ያህል ቆልሎ የማየት ሁኔታ ይሁን በቃ እሷም ሰራተኛ ናት። ቋንቋ ቻልሽም አልቻልሽም፣ ተወደድሽም አልተወደድሽም፣ አንቺም ሰራተኛ እሷም ሰራተኛ፣ ምንም እኮ የሚጨምርልሽ የሚቀንስልሽ ነገር የለምና ለሰዎች መልካምን ብናስብ፣ ብንችል ብንረዳ፣ ካልቻለ ደግሞ ለሰዎች እንቅፋት ባንሆን ብዬ ላለውኝ። አዳዲሶች ደግሞ አዳዲስ የምትመጡ ልጆች እባካችሁን ራሳችሁን ጠብቁ። ምክንያቱም ያላችሁት ሰው ሀገር ላይ ነው። ሲቀጥል ደግሞ ይሄ የምትላላኩትን ነገር ተጠንቀቁ። ማለት እዚህ ጋር ልጅቷ እንኳን ባታስተረጉማት እዚህ ጋር Google Translate አለ። አሁን በአሁን ጊዜ ቴሌግራም ላይ፣ ኢሞ ላይ፣ ዋትሳፕ ላይ ምንም ነገር ላይ የምታወሩትን ማዳሞች ከፈለጉ ተንኮል ካሰቡ ጉገል ላይ ገብተው translate አድርገው መረዳት ይችላሉ። እና እንደዛ ተጠበቁ ነው የምላችሁ። ማንም ሰው የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል መጽሐፍ ቅዱስ ላይ። እና እባካችሁን ብትችሉ ለሰዎች መሰናክል አትሁኑ ነው የምላችሁ።